የሆነ ጉዳይ አይቼ ማለት ነው ብታው በጣም ገርሞኝ እኔ ራሱ። ሀጂ የሚባለው የሰይድ ጓደኛ ሚስት አግብቶ፣ ሁለተኛ ሚስት አግብቶ ማለት ነው። ከዛ ሁለተኛ ሚስት አግብቶ ያች ሁለተኛ ሚስቱ ደጋሚ ናት። ደጋሚ የሚባል የሆነ ሲሂር ምናምን ሟርት የምታደርግ ነው። ሲሂር ነው የሚባለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የቻናሌ ቤተሰቦች ሰላማችሁ ይብዛ ያላችሁበት። እኔ ደህና ነኝ አልሐምዱሊላህ። እና ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚገርም ነው። በጣም እኔ ራሱ ገርሞኝ ሰው በአደባባይ ያኔ በይፋ የሆነ ሰውን በድግምት በሟርት በምናምን የሚያደርግ የመጀመሪያ ጊዜ ሳይ ማለት ነው። እኔ ሲባል ነበር የምሰማው፣ ግን አሁን አዑዙ ቢላህ ሚን ሸይጣን ረጂም። አላህ ይጠብቀን ከእንደዚህ ያለ ነገር። ወላሂ ሰው መስለው በቃ ሰውን የሚያጠቁ እንትን የሚሉ በጣም ብዙ አሉና ማንነታቸውን ጓደኛ መስለው ምናምን እንትን የሚሉ አሉ። እና ሀጂ ሁለተኛ ሚስት አለችው። እሷ ለሱመያ ሰይድ ሚስት አለው ልጅ አለው ብላ የነገረቻት የሁለተኛ ሚስቱ ናት፣ የምትሸፈን ናት። ከዛ የሀጂ ልጅ ከመጀመሪያ ሚስቱ ልጇን ቀምታ ደበቀቻት። እሱንም የሆነ መድኃኒት ምናምን አርጋበት ድንዝዝ አርገዋለች ማለት ነው። ከዛ ሰይድን ደግሞ አንድ ጊዜ መድኃኒት እደፋብሃለሁ፣ አሲድ እደፋብሃለሁ ብላ እሱ ዘንድ ሄዳ ልደፋበት ስትል እሱ ደግሞ አጋድሞ ቅጥቅጥ አድርጎ መቷታል ማለት ነው። ከዛ እንደዛ አረገና በቃ ሰይድ እስር ቤት አስገባታለሁ ብሎ አንስቶ እስር ቤት አስገባት ማለት ነው። ሲያስገባት ሀጂንም አስገባውና ሁለታቸውን አስገባ። ሀጂን ታሞ አስወጣው። ከዛ ሀጂ አሉ ወጥቶ ሰይድ ቁርአን ሲያስቀራበት ቻይነኛ ነው የሚያወራው፣ ኦሮመኛ ያወራ፣ አማርኛ ያወራ። ወላይ ሰይድ ቁርአን ሲቀራበት አሉ ቻይነኛ ነው የሚያወራው አሉ። እኛን ራሱ አያውቀንም አለ ሰይድ። እና ከዛ ሚስት ሀጂ ተሻለውና መጀመሪያ ሚስቱ ዘንድ ተመለሰ። የመጀመሪያ ሚስቱ ደግሞ በቃ ይውጣ ብላ አስወጥተው እሷ ዘንድ ወሰደችውና ከዛ ነይ እንሂጂ ብሎ እስር ቤት ወሰዳት ማለት ነው። እዛች ልጅ እዛች ሁለተኛ ሚስቱ ዘንድ ሰይድ አሳሰራት ዘንድ ማለት ነው። እሷን አሳስሮ ሰይድ በመጀመሪያ ማለት ነው። እሷን አሳስሮ ቤቷ ሲሄድ በቃ የሰይድ ፎቶ፣ የሀጂ ፎቶ፣ የመጀመሪያ ሚስቱ ፎቶ አጫልቱ የምትባለው ማለት ነው። የእሱ ፎቶ እና ደግሞ የአብዲ ፎቶ አለ። የሰይድን ፎቶ X አርጋበታለች በደም ማለት ነው። የአብዲንም X አርጋበታለች በደም። ከዛ የጫልቱንም እንደዛው የሀጂን ደግሞ በቅርጽ አርጋ አስቀምጠዋለች ማለት ነው። ከዛ ሲሄድ ደግሞ ሰይድ በቃ የሴትም የወንድ ምናምን ፓንት ምናምን ምናምን አለ የምታስደግምበት ማለት ነው። ከዛ ሀጂ ወጦ ቁርአን ተቀራበትና ተሻለውና በቃ ሄደ ወደ እስር ቤቱ ማለት ነው። ሊጠይቃት ያችን ሟርት የምታደርገውን እና እንትን ሊጠይቃት ሄደ። ይቺ የመጀመሪያዊቱ ሚስቱ ደግሞ ምን አደረገች መሰላችሁ? የመጀመሪያ ሚስቱ የሀጂ እንትኗን ሞባይሏን ከፍታ ድምፅ እንዲቀዳ አድርጋ ሞባይሏን ቀርታ እንካ ያዝልኝ ማዛ ወደ አድርሽ ልምጣ ትልና ሞባይሏን ልክ ድምጻቸውን ምን ምን እንደሚያወሩ ልሰማ ሞባይል እንትን እንደሚቀዳ አደረገችና ለሀጂ ሰጠችው። ሀጂ ሂዶ እዛችኛይቱ ታሰረችው ሚስት ጋር ማለት ነው። ድግምት የምታደርገው ሚስቱ ዘንድ ሂዶ ሲያወሩ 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 እሷ ቀርታቸዋለች ማለት ነው። ሞባይሏ ቀዳቸው። ከዛ ያንን እቤቷ መጣችና የመጀመሪያይቱ ሚስቱ ጫልቶ ያን ድምፁን ስትቀዳችው ስመታ ያን ድምፅ ስትከፍተው ምንድን ያደረገችው? ለሱመያ የነገርኳት እኔ ነኝ ልጅ አለው ብዬ አናዶኝ ነው አለ። እንዴት አዩን ያገባል? እንግዲህ እሷ ፊት ወደው ነው መሰለኝ አላቅም ሰይድን። እሷ እኛ እዚህ እንትን እያል ነው እሱ ኢትዮጵያ ሂዶ ያችን እብድ ያችን ምንድን አገባ ያችን እስካልፈታ ድረስ ለሱመያም ሀቁን አልናገርም ለሰይድንም አልለቀውም የሆነ ነገር አደርግበታለሁ አዩን ካልፈታ ትላለች። እንግዲህ አዩ ጋር ምን እንዲያገናኛት አላቅላትም። ከዛ ለሱመያ አውቃ ነው የነገረቻት እንዲጣሉ ያደረገቻት። እኔ እንዲጣሉ ያረኳቸው እኔ ነኝ፣ ልጆቹ እንዲደብቅባቸው ያረኳቸው እኔ አስደግሜባቸው አለኝ ሰይድን ማለት ነው። ከዛ ደግሞ እንግዲህ በሞባይሏ ለእንትኑ እየተናገረ ለሀጂ ሀጂ እንደገና ሁለተኛ እንዲያስደግምላት ማለት ነው። እሷ ታስራለች፣ መድግም አችልም።
እሷ ስለታሰረ መድገም እንትን ድግምት ማድረግ ሲህር ማድረግ አችልም እዛ ሆና ማለት ነው። ለሀጂ ሂድና እንደዚህ እንደዚህ ቦታ መድኃኒት ቀብሬ ያለሁ ትለዋለች ማለት ነው። ማን መጀመሪያዊቱ ሚስት አልጋ ስር የሆነ ሲህር ቀብሬ ያለሁና ያንን አውጥተህ ወስደህ ቤቴ እንደገና ቀይረህ መልስ አድርገው እሷ እንዲያታይህ አድርገህ ብለዋለች። ከዛ ደግሞ አብዲ ዘንድ ደግሞ አብዲንም እንደዛው እንደዚህ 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 አድርጌ አድርጌበታለሁና እሱንም እንደዛ አድርገህ እሱ ሳየው ቀይረው ሲህር አድርጋባቸው ማለት ነው። ለሀጂ እያወራችሁ ነው፣ ግን የዛች የሀጂ የሚስቱ ሞባይል እየቀዳቸው ነው። ከዛ ጠይብ አሁን ሱመያን እንደዛ ብለሽ የነገርሻል ለምንድን ነው ስለ አይ አናዶኝ ነው አናዶኝ ነው እና አዩን እስካልፈታ ድረስ ለሱመያ ሀቁን አልናገርም። አዩን ከፈታት ሀቁን እነግረዋለሁኝ እነግራታለሁ ለሱመያ ደውዬ እኔ እንደዚህ የማውቀው ነገር የለኝም ዝም ብዬ አውቄ ነው የነገርኩሽ ስለ ልጁ ብዬ እነግራታለሁ ደውዬ ነው የምትለው። አዩን ተፈታ ታልፈታ ደግሞ እዚህ እስር ቤትም ቢሆን አልለቀውም። ጭራሽ ምንም አይገናኘው ከሱመያ ጋርም ከልጆቹ ጋርም። እቺ ጫልቱ ደግሞ የሀጅ የመጀመሪያዊቱ ሚስቱ ደግሞ ልጅ አንድ ልጅ አለቻት። ያችን ልጅ ወስዳታለች እና ልጄ ልጄ እንዲያትል ልጇ ትዝ እንዲያትላት ልጇን እንድትረሳ መድኃኒት አድርጌባታለሁ ብላለች ማለት ነው። አሁን እነሱ እሷ የምታወራው ሀጂ በእሷ ምትክ እንዲያደርግላት ነው። በእሷ ድግምት እንዲያደርግላት እሷማ እስር ቤትና ማድረግ አትችልም። አንተ የኔ ይቅርታ የኔ አይን ነህ አለችው። የኔ እጅ ነህ የኔ እግር ነህ ስለሆነ ሂደህ ምልህ ሁላ አድርግ። ጥቁር ዶሮ ግዛና አለችው። ጥቁር ጥቁር ምንም ነገር የሌላት ግዛና ያችን አርደህ ሰይድን ደሙን ቀባው ተደብቀህ የጥቁሯን ማለት ነው። ከዛ ደግሞ ጥቁር ውሻን ደግሞ ፈልግና አግኝና ያንን አርደህ ደሙን እዛ ፎቶውን X X ያደረገችበት ላይ ማለት ነው። ያንን ቀባና ከዛ ውሻውን ጎራ ወስደህ ቅበረው አለችው። ውሻውን ቅበረው እንደዛ እንደዛ እያለች ትነግረዋለች ማለት ነው ለሀጂ። ሀጂ እህ ይላታል። ጠይብ አሁን አንቺ አላት ሌላ ነገር አሁን እንደው ሰው በድብቅ ነው ሲሄር የሚያደርገው፣ አንቺ በአደባባይ ለምንድን ነው ሲሄር የምታደርጊው ሲላት፣ እኔ በቃ ደስ ይለኛል አለ። ሰው እንደዚህ ሲበጣበጥ ባልና ሚስት ሲለያይ፣ ልጅና እናት ሲለያይ ምናምን ደስ ይለኛል። በቃ እንደዚህ ተፈጥሮ እንደዚህ ነው ደስ ይለኛል ትላለች ደግሞ ማለት ነው። እና በጣም ገርሞኝ ነው በአደባባይ ማለት ነው። ሱመያ ባላወቀችው ነገር ሰይድ ያ ልጅ እኮ የሰይድ አይደለም አለች። የሰይድ አይደለም ግን እኔ የማውቀው ነገር የለኝም አለኝ። ግን ለሱመያ ይሄ የሰይድ ነው ብዬ ነግሬያታለሁኝ አለ። እንዴት አዩን ሂዶ ያገባል? እንግዲህ እሷን ልታገባው ፈልጋ እንዲሆን በፊት ለምን በፊት ሰይድ እኮ አግባ ብለዋለች። እሱም ላገባ ነው እያለ ነው የሚያገባው ግን እዛው የመን ውስጥ ነው እንጂ ኢትዮጵያ ሂዶ ሳይሆን ከዛ ኢትዮጵያ ሂዶ የአዩን ካገባ በኋላ ነው ያረኩበት አናዶኝ አለች። ድግምት ያረኩበት ሰይድን እና ክፍሏ ሲሄድ ሰይድ ማለት ነው ቤቷ እሷን አሳስሯት ቤቷ ሲሄድ እንዳለ በቃ የምናምን ቁሮንጮ ምናምን በቃ በግ ታረደበት ምናምን አለ አለ። ከዛ ደግሞ አሙን የምትለው አለ እንጨት ነው የምታመልከው አለ። ያን እንጨት እንደ አላህ አድርጋ የምታመልከው አለ። እዛ እንጨት ላይ ሰግዳለች። ያንን እንጨት በወተት ታጥበዋለች። ያንን እንጨት አሙን ነው የምትለው አለ። አሁንም አሙን ነው የምትለው እና አላህ አላህ አትበሉ፣ እኔ አሙን ነው በቃ እገዛ የሚያደርግልኝ አሙን ካጎኔ ካለ ምንም አታረጉኝም፣ አላችሁበት እደፋችኋለሁ እያለቻቸው ነው። እና እዛ ሰይድ ሲሄድ ምን አገኘ? ቤቷ ሲሄድ ምን አገኘ? የእሱን ፎቶ X አድርጋ በደም ቀብታ ማለት ነው። የአብድን ፎቶ X አድርጋ በደንብ ቀብታ የጫልቱንም የሀጂን የመጀመሪያ ሚስቱን ማለት ነው። እንደዛ አድርጋ ደግሞ በማይቀራ መልኩ ጽፋበታለች ከላይ ማለት ነው። አረበኛ አይሉት ምን አይሉት ምን አይሉት እነ ሰይድ ላይ ጽፋባቸዋለች ማለት ነው። የሆነ በደም እና እንደዛ ያለም አለ። ገርሞኝ ነው እኔ በጣም ገርሞኝ ነው። እና ሰይድ ባልገባው ባልመሰለው ነገር ይኸው እንትን ይላል። ሱመያም የሰይድ ልጅ መስሏት የሰይድ ልጅ አይደለም እሷ ናት አውቃ ሰይድ ስላናደደኝ ነው አለች። ሰይድ ስላናደደኝ ሱመያን ነገርኳት አለች። ግን ስለ ልጁ የማውቀው ነገር የለኝም አለኝ። ስለ ልጁ የእሱ ይሁን የእሷ ይሁን የማውቀው ነገር የለኝም አለኝ። ግን የእሱ ልጅ ነው ብዬ ነግሬያታለሁኝ አለች ሱመያን ማለት ነው። የሰይድ ልጅ ነው ብዬ ነግሬያታለሁኝ፣ ግን እኔ የእሱ ልጅ ይሁን አይሁን የማውቀው ነገር የለኝም። ሰይድ ስላናደደኝ እንደዛ ብዬ ነገርኳት ሱመያን። ሱመያ ደግሞ እሱን ይዛ በቃ እንትን አለች፣ ተጣሉ፣ በቃ ተለያዩ። ካሁን በኋላ አዩን ካልፈታት በስተቀር አልነግራትም እውነታውን አለች። አዩን ከፈታት ደግሞ እደውልና እኔ ራሴ ደውልና ሱመያ እንኳን ደስ ያለሽ አዩ ተፋታል፣ አዩን ፈቷታል። አንደኛ አዩን ፈቷታል፣ ሁለተኛ ደግሞ ያ ልጅ የሰይድ አይደለም ብዬ ነግራታለሁኝ ነው የምትለው አሁን እሷ ማለት ነው። አዩን ካልፈታት አልናገርም፣ እውነቱን አልናገርም። አዩን ካልፈታት፣ አዩን ከፈታት ደግሞ ደውዬ እንኳን ደስ ያለሽ አዩ ተፈታለይ፣ ይሄ ልጅ ደግሞ የሰይድ አይደለም ብዬ እውነታውን ነግራታለሁ እያለች እዛው እስር ቤቱ ሁና ሲር እያደረገች ነው። ጓደኞቿም ውጭ አሉ አሉ። እሷ ብትታሰርም ጓደኞቿ ያደርጋሉ አሉ። እና እንደዛ ሆኖም አለ። ሰው አለ ምክንያት አይታመምም። ሰው አለ ምክንያት እንትን አይልም። ሰው ለሰው ምቀኝነት። አሁን እሷ እንግዲህ ሁሉ የምታደርገው በሰይድ ስበብ ነው። ሰይድ አግብቶባት ነው፣ አግብቶ ነው እንግዲህ አዩን ካገባ በኋላ ነው እንደዚህ ያደረገባት። እና ደግሞ እንትን አልጋ ባልና ሚስት አብሮ ሲተኙ እሷ መሀል ትኝት ነው አሉ የምትለው። የመጀመሪያ ሚስቱ ጋር ሲተኛ እሷ መሀል ትኝት ትላለች። አልጋው ስር ቀብሬዋለሁ ሂድና አውጣው ትለዋለች። ከዛ እሷ የመጀመሪያዊቱ ሚስቱ ደግሞ እስኪ እውነቷን ነው ውሸቷን ነው ብላ ሂዳ አልጋው ስር ስታየው ያ መድኃኒት ተቀብሯል። እንትና ደግሞ እጀጃፉም ደግሞ እንዲህ ቀብሬያለሁ ብላ ስታወራ ክፍት አድርጋ ስታየው አለ። እሷ በቃ ማንም የሚሰማም የለ ብላ ነው የምታወራው ማለት ነው ለሀጅ ለባሏ። ግን ያቺ የመጀመሪያዊቱ ሚስቱ ሞባይሉን ቀርታ እንትን ውስጥ አድርጋለች ኪሷ ማለት ነው እየቀዳላት። እና እንደዚህ ነው። አንዳንድ ጊዜ በቃ ሰው መስለው እየቀረቡ ሰውን የሚጎዱ ብዙ ነዎች አሉ። አላህ ይጠብቀን ከነዚህ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።